ተመልካቾቻችን፣ እንኳን ወደ ሳሚ ሾው በሰላም ተመለሳችሁ። ቃላብ ተስፋዬ ነኝ። ዛሬ ቀን ማስተምራችሁ ስለ ቄሳር cipher ነው። ባለፈው ትምህርታችን ስለ እንትን ተምረን ነበር፣ ስለ interactive እንዴት አድርገን ስለ reverse cipher እንደምንሰራ እና interactive reverse cipher ፕሮግራምን እንዴት አድርገን ፕሮግራም እንደምናደርገው ተመልክተን ነበር። ስለዚህ እስካሁን ድረስ ባለን ትምህርት እየተደሰታችሁ እንደሆነ አስባለሁ። ነገሮችን በቀላሉ ላሳያችሁ ነው የምፈልገው። ስለዚህ ዛሬ ቀን ስለ ቄሳር cipher ነው የምንማረው። ግን ስለ ቄሳር cipher በ Python ፕሮግራም ከማድረጋችን በፊት አንዳንድ ነገሮች እንዴት እንደሚሰራ ልንገራችሁ። ቄሳር cipher ለብዙ ጊዜያት ሲጠቀሙበት ነበሩ ንጉሶችም ወታደሮችም። ቄሳር ንጉስ ነበር። ስለዚህ መልእክቱን እንዲያስተላልፍ የሚጠቀምበት የራሱ የቻለ cipher ነበር ማለት ነው። ስለዚህ ይሄንን cipher እንዴት አድርገን ነው እኛ ፕሮግራም ማድረግ የምንችለው በ Python ለሚለው እሱን ለመስራት የግድ እንዴት እንደሚሰራ መረዳት አለብን። ስለዚህ እዚህ ጋር የምትመለከቱት ስታንዳርድ እንትኖች ናቸው፣ ምልክቶች፣ ብዙ ጊዜ እንትን ውስጥ የሚገቡ ምልክቶች ማለት ነው። መልእክቶች ውስጥ የሚገቡ ምልክቶች ናቸው። Length ኣቸው 66 ነው። ስለዚህ ለምሳሌ እኔ ይሄን የሚል message ካለኝ፣ ለምሳሌ "my cat is very fat" ካልኩ፣ ለምሳሌ ድመቴ በጣም ወፍራም ነች የሚለውን መልእክት encrypt ማድረግ ከፈለኩኝ በቄሳር cipher የራሱ የሆነ አካሄድ አለው። ስለዚህ ቄሳር cipher ውስጥ አንደኛው ነገር key ይባላል። Key, okay፣ ምንድን ነው key? እንዴት አድርገን ነው key ን መጠቀም የምንችለው የሚለውን ነገር አሳያችኋለሁ። ሁለተኛው ነገር ደግሞ encrypt እና decrypt የሚባለው ሀሳቦች አሉ። ልክ እንደ እንትን እንደተጠቀምንበት በ reverse cipher ተመሳሳይ ነው። Encrypt ማለት ሚስጥራዊ የተሰጠውን plain text ወደ encrypted ወይ ደግሞ ሚስጥራዊ ወደ ሆነ text መቀየር ነው። Decrypt ማድረግ ደግሞ ያኛው encrypted ያደረግነው message ወደ plain text ወይ ደግሞ normal ወደ መጀመሪያ ወደ ነበረው text መገልበጥ ማለት ነው። ስለዚህ reverse encryption እንለዋለን። ለማንኛውም ዛሬ ቀን ስለ እነዚህ ነገሮች አስረዳችኋለሁ። ስለዚህ እንዴት ነው ቄሳር cipher የሚሰራው? ቄሳር cipher የሚሰራው ፊደሎችን፣ ማለትም አሁን በምሳሌ የምሰጣችሁ እኛ የምንጠቀመው፣ እኔ አሁን የምጠቀመው symbol ሙሉ እነዚህ ውስጥ የሚገኝ ነው። 66 ርዝማኔ ያለው። እዚች ጋር ካያችሁ space አለች። Space ራሱ ልክ እንደ element ነው የምትቆጠረው ማለት ነው። ስለዚህ እንዴት እንጠቀመዋለን አሁን እንመልከት። ለምሳሌ M አለ፣ እዚህ ጋር M አለ። ስለዚህ M እዚህ ጋር ስንተኛው ላይ ነው? አንድ፣ ሁለት፣ ከዜሮ ነው የሚጀምረው። 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 12ኛ ነው M። Okay, M አሁን 12ኛ ነው። Then እኔ ለምሳሌ የኔ ቁልፍ my key 8 ቢሆን ወደ 12 8 ነው የሚጨምረው። እሺ፣ ወደ 12 8 ስጨምር ምንድን ነው የሚሆነው? 20 ነው የሚሆነው። 20ኛ የሚገኘው ማን ነው? U ነው። Okay, U ነው የምናገኘው 20 ላይ ማለት ነው። This is U። ስለዚህ M የሚለው በ U replace አድርገዋለሁ። U። እሺ፣ እንቀጥላለን። U። አሁንም ልሂድ። Y is ስንተኛ ነው ያለው? Y 50ኛ ነው። Y, okay፣ Y 50ኛ ነው። ስለዚህ 50 plus 8 58ኛ ነው። 58ኛ ደግሞ ማን ነው? Sorry, Y 50ኛ small y ነው ለካ። Okay, የመጀመሪያው ስህተት ሰርቻለሁ እዚህ ጋር፣ sorry። ይሄኛው capital M ነው መሆን ያለበት since we are starting our መልእክታችን እየጀመርን ስለሆነ በ capital letter ነው የሚጀምረው። Capital letter ከሆነ then U ወደ U encrypt ይሆናል፣ capital M ማለት ነው። ወደ small u ሳይሆን ወደ capital U ነው። Okay, sorry፣ ወደ capital U ነው ይሄኛው እንትን የሚለው፣ ወደ capital U encrypt ይሆናል። Then y small letter ስለሆነ 58ኛ 50 ላይ ነው ያለው። ስለዚህ ወደ 58ኛው encrypted ሲሆን የምናገኘው ቁጥር 7 ነው። Number, okay፣ 7 ነው። ከዛ በኋላ እንደገና space አለ። Space ስንተኛ ነው? Space 62ኛ ነው። Okay, space 62ኛ element ነው። Then 62 ሲደመር 8 ስንት ነው የሚሆነው? 70 ነው። 70 ግን ማግኘት ስለማንችል የዚህ ርዝማኔ ነግሬያችኋለሁ፣ 66 ነው። Total ርዝማኔ የዚህኛው 66 ነው። ስለዚህ 66ን ስላለፈ 70ኛ ስለሆነ ምንድን ነው የምናደርገው?
A እንደ 66ኛ ነው የምንቆጥረው። Exactly 0 ነው፣ ግን በዚህ ከሄድን እዚች ጋር 65ኛ element full stop ነው። Then ወደ A እንመለስና 66፣ 67፣ 68፣ 69፣ 70። ስለዚህ ወደ E encrypted ይሆናል፣ capital E ማለት ነው። Okay፣ ስለዚህ ጠቅላላ ይሄንን encrypt በማድረግ አሳያችሁ።
Hold me close till I get up. Time is barely on our side.